በሁለንተናዊ መልኩ ብቁ የሆኑ ሴት መሪዎችን ለማፍራት በትኩረት እየሰራ መሆኑን የአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ገለጸ። የሴቶችን መሪነት ተሳትፎና አቅም ከፍ ለማድረግ ያለመ ስልጠና በደሴ ከተማ ተሰጥቷል። ጀማል ኢማም።
በሁለንተናዊ መልኩ ብቁ የሆኑ ሴት መሪዎችን ለማፍራት በትኩረት መስራት እንደሚገባ የአማራ ብሔራዊ ክልላዊ መንግስት ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ገልጿል። ቢሮው ከ UN Women ጋር በመተባበር የሴቶችን መሪነት ተሳትፎና አቅም ከፍ ለማድረግ ያለመ ስልጠና በደሴ ከተማ ሰጥቷል። በስራቸው ውጤታማ የሆኑና ከተለያዩ ተቋማት የተውጣጡ ሴቶች በስልጠናው ላይ ተሳትፈዋል። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ብርቱካን ሲሳይ እንደገለጹት፣ እንደ ሀገር ሴቶች የቁጥራቸውን ያክል በኢኮኖሚም ሆነ በፖለቲካው መስክ ውክልናቸው በተገቢው መንገድ አለመረጋገጡን አንስተዋል። ወይዘሮ ብርቱካን በሁለንተናዊ መልኩ ብቁ የሆኑ ሴት መሪዎችን ለማፍራት በትኩረት መስራት እንደሚገባ አንስተው፣ በተለያዩ ርዕሰ ጉዳዮች የሴቶችን አቅም ከፍ የሚያደርግ ስልጠና መሰጠቱን ገልጸዋል።
የለውጥ መሪነትና የስርዓተ ጾታ እኩልነትን መሰረት ያደረገ ስልጠና፣ በተለይ የግጭት አፈታት፣ ሴቶች በግጭት አፈታትና በሰላም ግንባታ ላይ ያላቸው ሚና ምን ይመስላል የሚለውንና የቀውስ ጊዜ አመራር ስልጠና ወስደው በቅተው የተለያዩ ተልእኮዎችን እየሰጠን እነዚህ ወደፊት በአመራር ቋት ተይዘው አመራር ሲፈልግ ፓርቲው ከነዚህ ሴቶች እያወጣ በህግ አስፈጻሚው በህግ አስተርጓሚው የሚያገለግሉ ሴቶች ናቸው።
ስልጠናውን ለተከታታይ ቀናት የወሰዱ ሴቶች አቅማቸውን ከፍ ያደረገ ትምህርት እንዳገኙ ከአሚኮ ጋር በነበራቸው ቆይታ ተናግረዋል።
ስልጠናው በጣም ደስ ይላል። ማለት ለመግለጽ በጣም ቃላቶች ያጥሩኛል። ከጠበቅኩት በላይ የሆነ ብዙ እውቀቶችን እንድቀስም ያደረገኝ ስልጠና ነው። በነገራችን ላይ ማለት እኛ ለራሳችን ስንቋቋም ነው ሌሎችንም መተካት የምንችለው። ምክንያቱም ምን አለ መሰለህ፣ አሁን ለምሳሌ እንደኛ አካባቢ ሴት ልጅ አቅም እንደሌላት የማሰብ፣ ሴት ልጅ የትም ከቤት ያለፈ የተሻለ ነገር ደረጃ ላይ መድረስ እንደማትችል እሳቤ ያላቸው፣ ያን እሳቤ በእነሱ ላይ መጀመሪያ ማህበረሰቡ ላይ መስራት ያስፈልጋል።
ስልጠናው አሪፍ ነው። ምክንያቱም ሴቶችን መሰረት ያደረገ ያው የሴትን አቅም ለማጎልበት፣ ታች ያለችዋን ሴት ከፍተኛ ወደ አመራርነት ደረጃ ለማምጣት ብቃት ያላቸው ሴቶች አሉ። ግን መምጣት እየቻሉ መምጣት የማይችሉ ብዙ ጓዳ የተደበቁ ሴቶች አሉ።
ከዚህ ስልጠና ያገኘሁት በቂ እውቀት አግኝቻለሁ። ሴቶች ወደ አደባባይ መምጣት እንዳለባቸው፣ በቃ ቆራጥ አመራር እንዲሆኑ፣ በቃ እችላለሁ የእችላለሁ መንፈስ መኖር እንዳለበት ይህን ተምረናል። ይህን በቂ እውቀት አግኝቻለሁ።
ለሴቶች ተገቢው ቦታና ይሁንታ ከተሰጣቸው በታማኝነት የመምራት ብቃት እንዳላቸውም ሰልጣኞች ይገልጻሉ።
ሴት መምራት ትችላለች ከማንም በላይ፣ ከወንድ እኩል፣ በጸጥታው የምንበለው፣ በኢኮኖሚ የምንበለው፣ በማህበራዊም ሴቶች ናቸው። ቤት ውስጥ ያለውን ውጭም ያለውን በቃ እኩል በኩል አመጣጥ ነው መኖር የሚችሉ፣ ማስተዳደር የሚችሉ ብልሃት ነው። ሴት ብልሃተኛ ናት። በቃ መውጫ አታጣም፣ ደፋር ናት፣ ለሙስና ተጋላጭ አይደለችም።
ሴቶች ችግሮችን መፍታት ይችላሉ። በብልጠት፣ በድፍረት፣ በቁርጠኝነት፣ በታማኝነት፣ በእነዚህ በእነዚህ ነገሮች ሴቶች አስታራቂ ናቸው፣ መልካም ናቸው። ከቤተሰብም አንጻር ብዙ ኃላፊነት ስላለባቸው በስራቸው ደግሞ ውጤታማነት ያመጣሉ ማለት ነው። እያንዳንዱ አካል ማለት ነው የራሱ የሆነ ድርሻ አለው። ምክንያቱም እህቱ፣ ወንድሙ፣ እናቱ፣ ባለቤቱ ነው ይህን ጥፋት የሚያጠፋውና በቃ እየተለየ ለሀገር ይሄ ግጭት ለሀገር እንደማይጠቅም ሴት ማስተማር አለባት ብዬ ወስናለሁ።
ሴቶች አሁን ላጋጠመን የሰላም እጦት ሁነኛ መፍትሄ ማበርከት እንደሚኖርባቸው ያነሱት የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊዋ ወይዘሮ ብርቱካን ሲሳይ በግጭት አፈታት ዙሪያ ሚናቸው ከፍተኛ መሆኑንም አንስተዋል።
በግጭቱ ዙሪያ አጠቃላይ የሚመጣውን ችግር ከነሱ በላይ በርደኑ የሚያውቀው የለም። ከነሱ በላይ ጫናው የሚደርስ ስለሌለ ይሄ ጫና እንዳይመጣ መወያየት መጀመሪያ ራሳቸው መወያየት ያስፈልጋቸዋል። ራሳቸው መዘጋጀት አለባቸው። ዘንድ በየቤታቸው ደግሞ ይህን ውይይት ማድረግ አለባቸው። ከባሎቻቸው ጋር ከልጆቻቸው ጋር ውይይት በማድረግ የሰላሙን ጥቅም የሰላምን አስፈላጊነት ቤታቸው ላይ እየሰበኩ ከዛ ለማህበረሰቡ ስራ ይሰራሉ። ይህን ደግሞ እየሰራን ነው የመጣውን። አሁን ግጭቱ ከጀመረ ጊዜ ጀምሮ በቀበሌዎቻችን፣ በወረዳዎች፣ በዞኖች ሰፋፊ የሴቶች የሰላም ውይይት የተደረገበት ሁኔታ ነው ያለና ሴቶቹ ለሰላም ግንባር ቀደም ሆነው እየሰሩ ያሉበት ሁኔታ ነው ያለው።
ስርዓተ ጾታና አመራርነት፣ ሴቶች በሰላም ግንባታ ውስጥ ያላቸው ሚና፣ መሪነት፣ ስልጣንና ኃይል እንዲሁም የለውጥ መሪነት በሚሉና በሌሎችም ርዕሰ ጉዳዮች ዙሪያ ስልጠናው ለተከታታይ ቀናት ተሰጥቷል።
አብራችሁ ናችሁ አይደል?